ምናምን የለም ትድኛለሽ ልጄ ብሏታል ማለት ነው። እንግዲህ ያው ቅድስት ሳሎን ላይም ስለነበረች አንቺ ልጅ ምንድን ነው ወጣ ወጣ አትይም ወይ? አሁን እኮ እድሜሽ ነው፣ ሁሌም የኔ ቤት ሰራተኛ ሆነሽ አትቀመጪም ብሎ ሲላት ቅድስትም እረ ችግር የለውም ጋሼ አንተ እኮ ጥሩ ሰው ነክ እያለችው እሱም ቅድስት አንቺም ጥሩ ልጅ ነሽ፣ ለጥሩ ወንድ ነው የምድርሽ፣ እኔ ወንድ ነክቶኝ አያቅም ብላ ብትለውም እተማመንብሻለው ቅድስት ብሏታል። እንግዲህ የምሳሌ ነገር እንዴት ሆነ ጉዳዩ ብላ ብትጠይቀውም አዎ ሞገስ እኮ የጎደለኝንም ብር ሊሰጠኝ በዚህ በ6 ወር ውስጥ ደግሞ ምሳሌ ሄዳ ካልታከመች አጣታለሁ ብሎ ሲነግራት ጓደኛክ ስሙ ሞገስ ነው እንዴ ብለዋለች። ምን ነው? አዎ ሞገስ ነው። ሞገስ እኮ ብርና ሴት ይወዳል፣ አንቺንም ለከፈሽ እንዴ ብሏታል ማለት ነው። ኧረ የት አግኝቶኝ እኔ ከነ ክብሬ ነኝ ብለዋለች ማለት ነው። እና ብሩኬም አይ የሞገስ ነገር አይታወቅም ብዬ ነው ብላ ስትለው ቅድም እኮ የደወለልኝ ሞገስ ነው ብሎ በድጋሜ ሲላት ምን ብላለች ማለት ነው። ምን ነው ቅድስት ምን ሆነሻል? ችግር አለ ወይ ብሎ ቢጠይቃትም ቅድስት ግን አረ ምንም ችግር የለም ጋሼ በቃ እኔ ሄጄ ልተኛ ብላ ወደ ክላሷ ሄዳለች። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ እንደተለመደው subscribe፣ like አድርጉ። ለነባሮች መታች ለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ይሰውራችሁ። ሀገራችን ኢትዮጵያን ሰላሟን ያብዛ። እንግዲህ ምሳሌ መቼ ነው የምሞተው አባዬ ብላ ብትጠይቀውም ብሩኬ ግን አትሞችም ምሳሌዬ ብሏታል። እሷም እንግዲህ ከዚህ በፊት እማዬ እያለች የምትጠራት ማህሌት የብር አፍቃሪዋ መቼ ነው የምትሞቺውና ወደ እናትሽ የምትሄጂው? እኔ ያንቺን ለቅሶ መቀመጥ እፈልጋለሁ ብላት ነበረ። እንግዲህ ዛሬ እሷም ለብሩኬ ለአባቷ ነግረዋለች። ብሩኬም ምን አይነት ነው ምንድን ነው የምትዩ? አንቺ ምሳሌዬ አትሞችም፣ እኔ አባትሽ እያለሁኝ አለ የተባለ ሆስፒታል እወስድሻለሁኝ፣ ከዛም በኋላ ትድኛለሽ፣ መድኃኒት መዋጥ የለም፣ እሷን ተያት፣ የምትናገረውን አታቅም ብሏታል። እንግዲህ ቅድስትም ሳሎን ላይ በነበረችበት ሰዓት አንቺ ልጅ ፍቅር ያዘሽ ወይ ብሎ ቢጠይቃትም እሷም ከዚህ በፊት ምንም አይነት ወንድ እንደማታውቅና የምሳሌ ጉዳይ ምን እንደደረሰ ጠይቀዋለች። እሱም እንግዲህ ይሄ ወዳጄ ነው የሚለው ሞገስ የሚባለው ያው የጎደለውንም ብር እንደሚሰጠውና በዚህ በ6 ወር ውስጥ ምሳሌ ሄዳ ደግሞ ታልታከመች ብሩኬ እንደሚያጣት እያሰበ ምን ነው ጓደኛ ስሙ ሞገስ ነው እንዴ ብላ ስትጠይቀው ብሩኬም አዎ ምን ነው የት ታውቂዋለሽ ብሎ ቢላት ኧረ እኔ አላቀውም ዝም ብዬ ነው የጠየኩክ፣ ሞገስ እኮ ሴትና ብር ይወዳል አንቺንም ለከፈሽ እንዴ ብሏታል። እንግዲህ ቅድስትም ኧረ እኔ ማንም ወንድ ነክቶኝ አያቅም ከነ ክብሬ ነኝ ብላ ብትለውም እተማመንብሻለሁ እኔ እህት ደግሞ ለጥሩ ሰው ነው የምድርሽ፣ አንቺ መልካም ሰው ነሽ ብሏታል። እሷም ጋሼ አንተ ጥሩ ሰው ነክ ብለዋለች። እንግዲህ አንቺ የሰጠሽኝ ብር ስላለ በረከቱን ይዞ ይመጣል ማሳሌም ትድናለች ብሎ ቢላትም ቅድስትም አዎ ትድናለች ጋሼ ፈጣሪ ያውቃል ብለዋለች። ቅድምም እኮ የደወለልኝ ሞገስ ነው ብሎ ብሩኬ ለቅድስት ሲነግራት ምን ብላ ደንግጣለች። እሱ ያስደነገጣት ምንድን ነው? ከመሀሌት ጋር ቁጭ ብለው ቤትና መኪናውን እገዛ ካለው ብለክ አዘናጋልኝ፣ አንድ አመት ተቆየች በኋላ ምሳሌ ስለምትሞት አሁን ሀሳቤን ቀይር ያለው ትለዋለክ፣ ምንም አባቱ አያመጣም ብላ ያለችውን በጆሮዋ ስለሰማች ቅድስት ግን ይሄንን አውጥታ ለመናገር ከብዷታል ማለት ነው። ይሄንን ብሩኬ ታላወቀ ምሳሌን እንደሚያጣት ቁርጥ የታወቀ ነው። እንግዲህ ይሄ ሞገስ የሚባለው ብርና ሴት ይወዳል እንደተባለውም ከማህሌት ፍቅር ይዞታል ብሩኬን።